ሃሩን ቲዩብ።
ታሪክ አስከተለ። ግለሰቡ ቁረይሽ ውስጥ የሚኖር ሱሀይብ ብን ሩም የሚባል ወጣት በነቢዩ ሰለላሁ ዐለይሂ ወሰለም አምኗል፣ ወዷቸዋል። ወደ እርሳቸው ለመሰደድ ጓጉቷል። ቁረይሾች ግን ሊለቁት ፈቃደኛ አይደሉም። አንድን አሳቻ ጊዜ መረጠና ወደ መዲና ስደት ሾልኮ ወጣ። ሲወጣ ግን ቁረይሾች ደረሱ። ሄደን መያዝ አለብን ብለው መሆኔን ታውቁኛላችሁ፣ ጀርባዬ ያሉ የቀስት ጦሮች እስኪያልቁ ድረስ እርስ አንድ ባንድ እገላችኋለሁ፣ መንገዴን ልቀቁ አላቸው። በጭራሽ ገንዘብ ንብረት ይዘህ ልትኮበልል ይህም አይታሰብም። መጨረሻ ላይ ፍላጎታቸውን ስላወቀ በሉ እንግዳ ንብረቴ እዚህ እዚህ ቦታ አለ፣ እሱም ብሰጣችሁ ታሳልፉኛላችሁ፣ ካንተማ መንሃጅ አለን አለ። ቦታውን ነገራቸው። ቤቱን ንብረቱን ጥሎ ሱሀይብ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቀና። ረሱል ጋር ከመድረሱ በፊት አላህ ለረሱል መልእክት አውርዶ ነበር። የሰራውን ጀብድ ታላቅነቱን እሱን አስመልክቶ እስከ የውመል ቂያማ የሚነበብ ቁርአንን አላህ አወረደ። ወሚነ ናስ አለ። ከላይም ወሚነ ናስ ነው፣ ከሰዎች ውስጥ አለ ይላል። ታችም ወረደና ወሚነ ናስ፣ አንተ መሐመድ ከሰዎች ውስጥ አለ መን የሽሪ ነፍሰሁ ኢብቲጋአ መርዳቲላህ፣ የአላህን ውዴታ ለማግኘት ነፍሱን የሚሸጥ። አንቀጹን አላህ ሲጨርሰው ምናምን ወላሁ ረኡፍ ቢልዒባድ። አንቀጽ አቆጥራቸው ክልክል በተፍሲር ትንታኔ። አላህም ለባሮች እጅግ ሩህሩህ ነው በላቸው። ሁለት ሰዎችን አላህ እያይዞ ቁርአን ላይ ጠቀሰ። ቁርአኑ ስትከፍቱት ሱረቱል በቀራ ላይ ومن الناس من يعجبك قوله في الحياة الدنيا ይልና መጨረሻ ላይ ግን ስበው ከተቱና ጨርቅ አድርገው አወጡኝ። በጣም መቱ፣ ቆሳሰሉ። ከዛም ለራሴ ምክንያት ሰጠው። እንግዲህ የቻልኩትን ታግያለሁ፣ አልሆነልኝም፣ አደማምተውኛል፣ ወደ ቤቴ ልሄዳለሁ። እርምጃ እንደጀመርኩ ልጅቷ አሳዘነች። ስለዚህ ምን ላደርግ እችላለሁ?
Sagalee idaajaa.
ከመስጂዱ ጣራ ላይ ወጣውና ሌሊት እኮ ነው አዛን አደረግኩ ይላል። የሰላት ሰዓት አይደለም። አዛን ሳደርግ ማህበረሰቡ ወጣ። እንቅልፋችን አበላሸብን ብለው ተቆጡ፣ መጮህ ጀመሩ። ልክ ሲጮሁ አካባቢ ላይ የሚያልፉ ፖሊሶች መጥተው ያዙኝና እንዴት የሰውን እንቅልፍ እንዲህ ታውካለህ? ወደ ኸሊፋው ነው የምንወስድህ አሉ። ውሰዱኝ። ወሰዱኝ። ለምን ያረክ ብሎ ጠየቀኝ ኸሊፋ። ሲለኝ ይሄ ዘመድ ታውቀው የለ የእኛ ሀገር አስተዳደር፣ አዎ እንዲህ እንዲህ አድርጎ የሆነችን ሴት አድኗታል፣ አስለቅቃታል ነው። አዎ ስትጣራ ያቺ ሴት ታስራለች። ኸሊፋው እንዲለቀቅ እችን ሴት አደረገ። ያን አስተዳዳሪ ከቦታው አነሳው። ከዛም ኸሊፋው ምን አለኝ አለ፣ በል ከዚህ በኋላ አገሪቱ ላይ በደል ስታይ አዛን በላለ። አመታት ተላለፉ። ከአመታት በኋላ አንድ ሰው የአንድን ሰው ንብረት ዘርፎ ታየው። የተከበረ ትልቅ ሀብታም ዘርፎ ታየውና ሄደው ቢጠይቁት ሊሰጥ ፈቃደኛ አይደለም። ሁሉ ሰው ሄደ፣ አልተቻለም። መጨረሻ ላይ ይሄ ሰው ሰማ። ወደዚህ ግለሰብ ሄደና ብሩን ትሰጠዋለህ አትሰጠውም አለ። በጭራሽ አለ። እርግጠኛ ነው? አዎ አለ። እንግዳ አዛን እላለሁ አለ። ግለሰቡ ንብረቱን አወጣና ለሰውየው መለሰለት። የህይወት ግቡ ምንድን ነው? የዚህ ሰው አዛን እያለ በደልን ማስወገድ። አናሳንሰው ህይወት ትልቅም ነገር ማለት አይደለም። ብቻ አሻራ ይኖራል፣ ትንሽ ሚና ይኖራል። በህይወት መንገዳችን ላይ du måste planera ብያለሁ። በጣም ከ2 ወር በኋላማ በስዊድሽ ነው ማስተምረው ኢንሻአላህ። ሁለተኛ በህይወት መንገዳችን የመጀመሪያው goal in life፣ ሁለተኛ መልካም ስነ ምግባር የልብ መክፈቻ ቁልፍ መሆኑን እንረዳለን። እህቶች፣ ወንድሞች፣ እናንተ የምትኖሩበት society ሙስሊም ያልበዛበት ማህበረሰብ ነው። ምናልባትም ሙስሊምን በትክክለኛ እስልምና የማያውቅ ማህበረሰብ ውስጥ ትገኛላችሁ። ያ ግለሰብ የሚያውቀው እናንተን እንጂ እስልምናን አይደለም። እስልምና ትዝ ሲለው በስራ አብሮት የሚሰራው መሐመድ ወይም ፋጢማን ነው ያ ግለሰብ የሚያስታውስ። ፋጢማና mistake ካየ ኢስላም ውስጥ mistake እንዳለ ያስባል። ስለዚህ እናንተ vicegerent of Islam ናችሁ፣ የኢስላም አምባሳደር ናችሁ፣ አትጠራጠሩ። ጥሩ ስነ ምግባር ካዩባችሁ ኢስላምን ይወዱታል፣ ያነጻችሁን ዲን ይናፍቁታል። እናንተ ጋር gap ካዩ ኢስላምን ነው የሚጠሉት። ቁርአን የሚያውቁት ይመስላችኋል? አያውቁትም። ከእናንተ መሃል አንድ ሰው አስነስቼ የቡድሃን መጽሐፍ የሚያውቅ አለ ብል ይመልስልኛል? አለ? ትርጉሙን አይደለም አይቶት የሚያውቅ አለ መጽሐፉ? አታውቁትም። የምታውቁት ቡድሂስቱን ብቻ ግለሰብ ነው። ግልጽ ነው። የምታውቁት ግለሰቡን ነው። ጥሩ ከሆነ እነዚህ ቡድሃዎች ግን ጥሩ ሰዎች ናቸው ትላለህ። በሂደት ምን ትላለህ? መጽሐፋቸው ምን ቢሆን ነው ሃይማኖታቸው ትላለህ። በሰውየው መማረክህ ወደ ዲኑ የሚያዳርስህ በር ነው። እናንተ ፕሮግራም ተሰጥቷችሁ አርፍዳችሁ ስትሄዱ እነዚህ ሙስሊሞች ፕሮግራም አይጠብቁም ነው የሚል እምነቱን ነው ባንድ የሚያወጡት። እናንተ ሀገር መጥቶ scholarship ስለተማረ እዚሁ አውሮፓ ውስጥ አንድ ሱዳናዊ የጻፋት መጣጥፍ ልቤ ነካች። ግለሰቡ ርዕሱ ላይ ምን ይላል? ሌባ ነኝ እንዴ ይላል ርዕሱ። ሌባ ነኝ እንዴ? ምን ገጥሞት ነው? በምኖርበት ትምህርት ቤት ውስጥ ይላል ከትምህርት ቤቱ በሚሰጠን ብር እየወጣን እቃ የምንገዛበት አንድ ሱፐር ማርኬት ነው። እዛ ሱፐር ማርኬት ውስጥ ወጥቼ እቃ ገዝቼ እገባለሁ ሁሌ። ከዛ አንዴ ስወጣ ሁሌ የምገዛው አንድ የምግብ አይነት አለ። ሁሌ የምገዛው $20 ነው ያን ዕቃ። ከዛ አንዴ ግን ከጎኑ $25 የሚል ተመሳሳይ ዕቃ አገኘሁ። ከዛ በጣም ገረመኝና ለሱቁ ባለቤት ምን አልኳት? ይህ እኮ ተመሳሳይ ዕቃ ነው አልኳት። አዎ አለች። ታዲያ ለምን የተለያየ ዋጋ ሰጠሽው? Wow መሰጠት አለበት አለች። ለምን? ይሄኛው ድሮ የገዛ ነው፣ አሁን ግን ስናስገባ ዋጋ ጨምረዋል። ስለዚህ ድሮ የገባው በ20 ብር ነው፣ የአሁኑ ደግሞ በ25 ብር ነው አለች። በእኛ በነጋዴ ቋንቋ አይሄድምና ታዲያ ለምን ዋጋው ስለጨመረ ሁለቱን 25 ብር ማታረጊያቸው አልኳት። Logical ነው አይደል? እሷ ጠጋለችና ወደ ጆሮዬ ሌባ ነህ እንዴ አለች። ግለሰቡ ጽፎ ሲጨርስ ሌባ ነኝ እንዴ እያለ ሲጨርስ የአኽላቅ የሰዎችን ልብ የምንከፍትበት ቁልፍ። እቺ ሰው አሁን ምን አይነት ስብዕና ቢኖራት ነው ትላለህ። 5 ብር መጨመር ትችላለች። እርግጥም አዲስ የወረደው ምርት 5 ብር ጨምሯል። አኽላቅ አደራችሁ፣ specially እናንተ ትህትና ይፈልጋል። ለቀጠሮ ታማኝ መሆን ይፈልጋል። እውነተኝነት ይፈልጋል። ሀገር የሚያስወጣ ስነ ምግባር ወደ ሰዎች ልብ የምንሄድበት መንገድ አደራችሁ። እኔ እዚህ Europe ውስጥ የማየው part ይገርመኛል። ሳነብም ስከታተልም ደስ የሚልህ Islamic manners በዘመናዊ መልኩ ቀርጸው እናያቸዋል። እና እናንተ ደግሞ የሙስሊም አምባሳደር ናችሁ። በስነ ምግባር ጉድለት የምንፈጥረው ሰዎች ላይ የባህሪ መናወጥ ብዙ ሊያስከፍል ይችላል። አንተ አንድ ሰው የሥራ ባልደረባ ነው፣ አበሳጭተህ አስቆጥተው ብተህ ያ ሰው ቀኑን ሙሉ ታውኮ ቢውል አላህ ዘንድ አንተ ወንጀሉን ትጋራለህ። አንድ ጸሐፍት ምን ይላል መሰላችሁ? ድመቷን ማን መታት? ማን እንደመታት አብራችሁን ፈልጉ። አንድ ትልቅ መስሪያ ቤት ላይ የሚሰራ የቤት አስተዳዳሪ ለስራ ይገባል። ሲገባ የድርጅቱ ዋና ኃላፊ ተቆጥቶ ነበር። በዛን ቀን ባህሪው ጥሩ አልነበረም።
ልክ ስራ እንደገባ ያንን ግለሰብ ወረፈው፣ በጣም ሰደበው፣ አበሳጨው። በጣም ተቆጥቶ አእምሮ እንደጋለ ወደ ቤቱ ነዳ። Drive አረገ። ቤት ሲደርስ በሩ ጋር ማን ጠበቀችው? ሚስቱ ጠበቀችው። ከዛ የተቀበለው ሙቀት አዘነበባት። እህቶች አላህ ያስችላችሁ። ያው ባሎች ሲቆጡ እናንተ ላይ ነው የሚያሳርፉ። ሚስትን እሱም ሰደባት። ተራ ነገር ነው የምታወራው። ተቆጣት፣ አበሳጫት። እንዴ ምንድን ሆኜ ነው የምትለኝ? ምን አረኩ? መለሰችለት። ያናግራት ፈቃደኛ ጥላት ገባ። ተበሳጨች እሷ። ትንሽ እርምጃ እንደሄደች ከኋላ ልጇ ይጎታታል። ማማ ማማ፣ ምንድን ነው? ቸኮሌት ግዢልኝ። ዞር በል ፊቴ በጥፊ። እሷም ከባሏ የተቀበለችው ማን ላይ ጣለችው? ልጇ ላይ ጣለችው። ልጅ ደግሞ እጁ ላይ ለካ ትንሽ ብስኩት ይዞ ነበር። ከስር ድመት መጣ፣ አንጋጣ ስጠኝ ትለዋለች። Baby ደግሞ ተበሳጭቶ ነበርና በካልቾ ጥግ አደረሰ። ድመቷን ማን መታት? ማን የመታት ድመቷን? ማን? መጀመሪያ ያበሳጨው የ company ው manager። ትስማማላችሁ? Yes፣ ማሙሽ አይደለም የመታት። ቤተሰቡ የተቀባበለው መጀመሪያ የተለቀቀበት ሕፃን። አንተ አንድ ሰው ላይ የምትፈጥረው መናወጥ፣ የስነ ምግባር ጉድለትህ ብዙ family ሊያዛባ ይችላል።
Sagalee akka dabalan barbaada, sagalee dhagahamu, sagalee hin dhagahamu hedduu
ስነ ምግባር በሰዎች ልብ የምንሄድበት ምንድን ነው?
viidiyoo waraabutti jira dabalaa naan jechuu jira.
መክፈቻ ቁልፍ ነው። በህይወት ጉዟችን ላይ ጥሩ ስነ ምግባር ይኖረን። ሁለተኛው ምክር እሱ ነው። ሶስተኛው በህይወት መንገድ ላይ ለሰዎች ቅን አሳቢ፣ ደግነት ለራስ ነው፣ መጥፎነት በራስ ላይ። አላህ ቁርአን ላይ አንድን አዋጅ ይናገራል። إن أحسنتم መልካም ብትሰሩ أحسنتم لأنفسكم ለራሳችሁ ውጤት ወደ እናንተ ነው የሚመለሰው። وإن أسأتم መጥፎ ብትሰሩ فلها በነፍሶቻችሁ። ደግነት የህይወት መርሃችን ይሁን በህይወት ጉዟችን ላይ ኢንሻአላህ።
ኢንሻአላህ።
ደግነት ለሰዎች መልካምን ለማድረግ እንሰራ። ደግነት ነፃነት አለ። ፈላስፋዎች ሁሉ ዓለም ላይ ያለፉ ፈላስፋዎች philosophers በሁሉም ሀሳብ ላይ ተለያይተው ስለ አላህ እንኳን ተለያይተዋል። የነ ኒቼን መጽሐፍ ብታነብ God is Dead የሚለውን ሀሳባቸው መፋለስ ታየዋል። በአንድ ሀሳብ ላይ ግን ተስማምተዋል። እርካታ የሚገኘው ከመስጠት እንጂ ከመቀበል አይደለም። ብዙ ብር ስታገኝ ይመስልሃል እርካታ የምታገኘው፣ ከመስጠት ነው happiness ያለው። ደግ በህይወት ጉዟችን ላይ ደግ ሰው፣ ለሰው ቅን እንሰብ። የስራ vacancy ያየህ ስራ ላይ እንትና እኮ ስራ የለውም ደውለህ ጥራ። እህቴ የሆነ ጥሩ ሰው አየሽ፣ እገሌ እኮ ለእንትና እንዲህ ሊሆናት ይችላል። ቅን ማሰብ። ለሁለቱም የቁርአን አንቀጾች ሁለት ምሳሌ ልስጣችሁ። أحسنتم أحسنتم لأنفسكم፣ ደግነት ለራስ ነው። ዶክተር ራቲብ ነቡት ያወሩት ታሪክ ነው። እርሳቸው ስላወሩት ነው እኔም ታሪኩን የምደግመው። አንዴ ይላሉ አንድ የመስጂድ ኢማም ኸጢብ አሰጋጅ ናቸው፣ ትልቅ ዓሊም ናቸው። በህልማቸው አንድ የሚገርማቸውን ህልም አዩ። በህልማቸው ያዩዋቸው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም። አላህ ሁላችንን ይወፍቀን ኢንሻአላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደሚሉት መን ረአኒ ፈቀድ ረአኒ ፈኢነ ሸይጣን ላ የተመተሉ ሊ፣ እኔን ያየኝ አይቶኛል፣ ሸይጣን በእኔ መመሰል አይችልምና ይላሉ። አላህ ውስጣቸውን ከሚያዩት አላህ ያደርገን። በህልም ይህ የመስጂድ ኢማም አዩአቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድን ኃላፊነት ለግለሰቡ ሰጡት። ከመስጂዱ ጥግ የሚኖር እገሌ እገሌ የሚባል ሰው አለ፣ ሂድና በጠዋት ቤቱ فبشره أنه جاري في الجنة፣ ጀነት ውስጥ ጎረቤቴ እንደሆነ ንገረው። ከባድ ነው። ኢማሙ ከእንቅልፍ ነቁ። ይህም ብስራት እሳቸውም ዓመታት ያሰገዱት አላገኙት። ስንት ሺህ ሰው ያስተማሩ የነቢዩ ጓደኝነት ለጀነት ጓደኛ ማን ይሆን ግለሰቡ? ወደ ቤቱ አቀኑ። ቤቱን ሲያንኳኩት መስጂድ ላይ በርቀት የሚያውቁት አንድ ግለሰብ በጣም ግን ትዳር መስርታለች። ምጥ መጣኛል አይደለም ቤት kitchen መሆን የማይችል ቤት ሰርቶ ለሰውየው ቁልፉን ወሰደላቸው። ሰውየው ደግሞ ቁልፉን እንደተቀበሉ ወዳጄ ወይ አሉት ዙረው፣ ይህም ቤት ስራልኝ አልኩ ለእኔ አልነበረም፣ አመታት ከኔ ጋር ሰርተሃል፣ ለአንተ ማስታወሻ እንዲሆን እፈልጋለሁ። ወኢን አሳእቱም ፈለሃ። ይህ ቋሚ ህግ ነው፣ እንዳትጠራጠር። ደግነት ለራስ ደግነት፣ ደግ ከመሆን የሰው ልጅ ምን ይከስራል? በሐሳብ ቅን፣ ደግ ለሰዎች፣ መጥፎ ዙሮ ይጠልፋል፣ አትጠራጠር። አንድ ግለሰብ ባለቤቱ ጋር ልግባባ ይላል በወሬ። አጋጣሚ ተቆጥቶ የሆነ ነገር አደረግኩ ሲል ማይሆን ቦታ ይመታትና ትወድቅበታለች። ስትወድቅበት ትንሽ አየር ትንፋሿ ቀጥ አለ፣ ሞተችበት። ደነገጠ። ምን ያደርግ? ገደልኳት ቢል ዕዳ ለወሬም አይመችም። ምን ያደርግ? አንድ ጓደኛ አለው፣ ደግ ያልሆነ ጓደኛ። ባለቤቴን እኮ ሳላቅ እንዲህ አድርጌ ስመታት ገደልኳት፣ ምን ላደርግ አለ። ነው እንግዲህ አጋጣሚ ወድቃ ሞተች ብለህ እንዲያደርግ መፍትሄ ብዙ አለ አይደል? ሸረኛ ነበርና መጥፎ መውጫ ነገር። አይ የምታደርገውን አንድ አቋራጭ መንገድ ልስጥህ አለው። አንድ ወጣት ቆንጆ ወጣት ሲያልፍ ያዘውና እሱን ግደለውና ላይዋ ላይ ጣል። ከዛም ዚና ስትሰራ አገኘዋት፣ ተበሳጭቼ ሁለቱንም ገደልኩ ብትል ይሻላል። ግለሰቡ መውጫ መሰለውና አዎ አሻራ የሚኖር ይሆናል እሷ ላይ መመርመሩ ስለማይቀር እንደገደልኩ ይታወቃል። አሁን የሰጠኝ መውጫ ቆንጆ መውጫ ነው። በሩ ጋር ሆኖ ይጠብቃል። አንድ ለግላጋ ቆንጆ ወጣት አለፈ። ወደ ቤት ጋበዘ። ልክ እንደገባም የሚስቱን ጽዋ ቀመሰ። ወጣቱን ላዩ ላይ ጣለ። ቤተሰቡን ጠራና ይኸው ጉድ ሰራችኝ፣ ጉድ ሰራዋት። ይህ ታሪክ በዚህ ተቋጨ። ያ አስተያየት የሰጠው ጓደኛው በዛ ምሽት ቆዝሞ አመሸ። ሰዓቱን በየደቂቃው ይመለከታል። ረዘመበት። ለካስ የሚጠብቀው አንድ ወጣት ልጅ አለ። ዛሬ ልጁ ምን ነክቶታል? ሰዓቱን ተደጋግሞ ይመለከታል። ጠበቀው ጠበቀው፣ አልመጣም ልጅ። ይህ ሰው እንቅልፍ ሳያገኝ አደረ። ጠዋት ወሬ ሲያጣራ የተገደለው ልጅ ማን ነበር? የራሱ ልጅ። ወኢን አሳእቱም ፈለሃ። በህይወት ጉዟችን ላይ ሶስተኛው ምክሬ ደግ ነው። ቅን እንሁን ለሰዎች፣ ለሰዎች ለውጥ እንስጥ፣ ለእህትሽ እድገት ሀሳብ። ማንን ይጎዳል ደግነት? ማንስ ነው ደግ ሆኖ የጠፋው? ደግነት ዋጋው ወደ ራስ ይመለሳል። በህይወት ጉዞህ ላይ ሌላው አራተኛው ምክሬ ሁሌም ተሐድሶ ያስፈልጋል። ሁሉም የህይወት ክፍሎችህን ሁሌም ልታንጻቸው ይገባል። የሰው ልጅ አራት ነገሮች እንዳሉት ይታመናል። አእምሮ፣ መንፈሱ፣ አካሉና ስሜቱ። Mind፣ body፣ emotion እና spirit ይሉታል። አራት ነገሮች አሉ። እነዚህ በህይወት ጉዞ ላይ ሁሌም እድሳት ያስፈልጋቸዋል። ኢንሻአላህ ስንት የሰውነትን ክፍል ጠራ? አንደኛው body አለ፣ ሁለተኛ ስሜት አለ፣ emotion አለ። አራተኛ ዋናውን ረሳችሁ፣ spirit መንፈስ አለ። እነዚህ አራቱ ሁሌም ማደስ ጥገና ያስፈልጋቸው። Balance life የምንለው አለ። እነዚህ ማሟላት አለ። አእምሮ በንባብ፣ መልካምን ነገር በማዳመጥ፣ ሐላል የሆኑ ፊልሞችን ቢሆን በመመልከት አእምሮ ይፋፋል፣ ይዳብራል። ግልጽ ነው። አካል physical exercise በመስራት፣ የ balanced exercise ይሉታል። የተመጣጠነ ስፖርት ማለት ነው። ብዙ ጊዜ እኛ ስፖርት በትክክል አንሰራም። ነሸጥ ሲለን ጅም እንሄዳለን፣ ከዛ ወር እናቆመዋለን። ይሄ የበለጠ ያወፍራቸዋል። ጥንቃቄ ውሰዱ። እኔ እየሰራሁ እኮ ነው ስፖርት መወፈር የሚል ሰው ይገጥማቸዋል። Balanced አይደለም። ትለጥጠውና ምግብ ይገባል መልሰህ። ለዛ ነው ስፖርት በሳይንስ ደረጃ የሚታወቀው በሳምንት 3 ቀን ለአንድ ሰዓት ያህል፣ ግልጽ ነው። አሊያም 5 ቀን ለ20 ደቂቃ ያህል። ፎርሙላው ግልጽ ነው። 5 ቀን ለ20 ደቂቃ ያህል ዱብ ዱብ፣ ዘል ዘል፣ ሮጥ ሮጥ ያስፈልጋል። አተነፋፈስ ይስተካከላል፣ የሰውነት shape ይስተካከላል፣ ጥንካሬ አብሮ ይወለዳል። አካል መጀመሪያ በስፖርት፣ ሁለተኛ dieting አመጋገብ አለ። ግልጽ ነው። አመጋገብ የተመጠነ አመጋገብ፣ ከምግብ በፊት 30 ደቂቃ በፊት ውሃ መጠጣት። ውሃ አንዳንዴ እየበላ መጠጣት በሳይንሱ አይመከርም። ከምግብ በፊት 30 ደቂቃ በፊት ውሃ መጠጣት። ውሃ ደግሞ ከምግብ በኋላ እንጠጣ ካለ 30 ደቂቃ ቆይተን መጠጣት አለ። ግልጽ ነው። Fruit ብዙ ጊዜ ልመዱ ተብሏል። አሁን ተቆራርጦ አብሮ ይቀርብልናል። የ fruit አመጋገባችን መስተካከል አለበት። Fruits ከምግብ በፊት 30 ደቂቃ ወይ አንድ ሰዓት በፊት ነው መበላት ያለባቸው፣ አሊያም በኋላ። ብዙ ጊዜ ምንድን ነው የሚሆነው? ቀይ ወጡ ምን አልጫውን እንበላና ከጎን ደግሞ ሙዝ ብርቱካን ይቀርባላል። ከላይ ከበላኸው ትኩስ ነገር ነው እና የገባው ሙዙ ብርቱካኑን ያፈላዋል። ጥቅም የለው። ሆዴን ነፋኝ ትላለህ አርበልተህ። Scientific research ነው የምነግራችሁ። Fruits ብቻቸው መበላት አለባቸው። ቀድመው ይበላሉ። ጨጓራ ላይ ተነጥፈው ይቆያሉ፣ ቦታ ቦታ ይዘው። እዛ ላይ ሌላ ምግብ ሲጨመር ለጤንነት ጥሩ ነውና ሁለተኛው የምናድሰው የመጀመሪያው ምንድን ነው? አካል የስፖርት አንድ፣ ሁለተኛ አመጋገብ፣ ሶስተኛ stress management ይሉታል ዶክተር ስቴቨን ኮቬ። Seven Habits of Highly Effective People የሚል መጽሐፍ አላቸው እና እዛ ላይ ሶስተኛው stress management። ህይወት ያው በጭንቀት ማዕበል ትናጣለች አይደል? ሁሌም ከሀሳብ አባርተን አናውቅም። ትዳር ያሳስበሃል፣ ስራ ያሳስበሃል፣ የወላጆች ጉዳይ ያሳስበሃል፣ ዳዕዋው ያሳስበሃል፣ የዓለም ሁኔታ ያሳስበሃል። ከ stress ውስጥ አለ፣ ጭንቀት ውስጥ። ይሄ manage ማድረግ አለ። ህይወት ሁሉም ቤት assignment አለው አይምሰላችሁ። አእምሮ አሸብርቆ የምታዩት ግን ውስጡ የሚያስጨንቀው አጀንዳ አለ፣ አትጠራጠሩ። ስለዚህ ጭንቀት ሲመጣ manage ማድረግ አለብን። ዱንያ ኃላፊ ነች፣ ከልኳ ያልፍ። ሁሉም ነገር ለኸይር ነው። ራስህን እየጠገቅ አካልህን መጠበቅ ወሳኝ part ነው። በህይወት ጉዞ ላይ አራቱን ጠብቃቸው። አንደኛ ምን አለ? አሁን ያነሳ ነው አካል፣ በአመጋገብ፣ በስፖርት፣ ጭንቀትን በመቆጣጠር ነው። ሁለተኛ spirit፣ ለዚህማ ሙእሚኖች ነን። መንፈስ ጥገና ያስፈልገዋል። ዚክሮች ያስፈልጉናል። ቁርአን ዊርድ ያስፈልገናል። አላህ ይወፍቀን። ረመዳን ላይ ከቁርአን ጋር የተፋታን ሰዎች እንበዛለን አይደል? አለ እንዴ ከዛ በኋላ ያነሳ ኪታብ? አይመስለኝም። ቋሚ ይዞ ቢያንስ አንድ page በቀን የሚል አለ መሀላችን። አላህ ያዘነለት ካለ ደስተኛ ነው። ቋሚ የሆነ የመንፈስ ግንባታ ይፈልጋል። ዳዕዋዎችን ዩቲዩብ ላይ እያወረድን ማዳመጥ፣ ሲዲዎችን ማዳመጥ፣ Islamic book ኦችን ማንበብ ኢማን ሊጨምሩ የሚችሉትን። ኢማን ተሐድሶ ይፈልጋል። አሊያ ሶላትም እየከበደ ይመጣል። እናንተ ሀገር ደግሞ ሶላቱን መደመር ያው የቀለለ ነው የስራው system አለ። ኢማኑ ይላላና አንድ ላይ ተሰበስበዋል። ሶላቱ እንዴት ነው አልኩት። ውጭ የሚኖር አሜሪካ ወንድም አለኝና I'm good አለኝ። ግን የምቸገረው አንዳንዴ አምስቱም በአንድ ያሰልፋቸዋል። በቃ ከዙሁር ከሱብሂ እስከ ኢሻ ያለውን ኢሻ ላይ ነው ገብተህ የምትሰግደው። እና የመንፈስ ተሐድሶ ይፈልጋል። ህይወት በኢማን ጥንካሬ ካልሆን ማታልፋት መከራ ነች። ኢማን ሲኖር ችግሮቹ ሊያንሱብንና ደስተኛ ነው። ከዛ ነው ጥሩ ኢማን ያላቸው ሰዎች ሲበሳጩ ብዙ አታያቸው። ተልኳል። ዱንያ አይደለች እንዴ? لا عيش إلا عيش الآخرة። ዋናው ሀገሬ ላይ አይደል እንዴ? Why do I bother about it? ኢማን ተሐድሶ ሲጎለው ነገር ይጀመራል። ባልና ሚስት አለመግባባት ይጀምራሉ። እሷም ኢማኗ ይቀንስና አንተም ግባና kitchen ስራ እንጂ ማለት ትጀምራለች። ያው ማገዝ አለባችሁ። على كل حال ምን ይጀመራል? አለመግባባቶች ይፈጠራሉ። ኢማን ተሐድሶ ይፈልጋል። ጾሞች፣ ቁርአን መቅራት፣ እነዚህ መርሳት የለብንም። ምናልባት mind ብያለሁ፣ አእምሮ በንባብ ጥሩ ነገር በማዳመጥ ይፋፋል። ህይወት ይላል አልበርት አንስታይን፣ ህይወት እንደ ብስክሌት ናት ይላል። ሁሌም ላለመውደቅ balance ን ጠብቀህ መረገጥ አለብህ ይላል። ከዚህም እዚህ መጠበቅ አለብህ። አእምሮህንም አካልህንም መንፈስህንም ስሜትህንም ሁሌ balance አድርገህ መሄድ አለብህ። አንዱ ላይ ብቻ አናተኩር። እሺ፣ balanced ህይወታችን sharpen the saw ይሉታል። ሁሌ ሞረዱን መሳል ይፈልጋል። ስትታደስ ነው የመስራት ወኔ የሚጨምረው፣ የመለወጥ ወኔ የሚያድገው። አምስተኛው ነጥብ በህይወት መንገድ ላይ ነጥቦችን እየያዛችኋቸው ነው፣ እየያዛችሁ ነው ነጥቦቹን ነው። ሀሰን በስቱዲዮ አታሏችሁ ነው፣ ያው ይደርሰናል። ነጥቦቹን አንርሳቸው ኢንሻአላህ። ያለ ዓላማ አትኑር ብለናል። መልካም ስነ ምግባር የልብ